ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ለዕለቱ የያዝናቸውን አጫጭር ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር አሳንቲ መሐመድ። ጠቅላይ ሚኒስትር አብይ አህመድ በደቡብ አፍሪካው የሰላም ድርድር ኢትዮጵያ ያቀረበችው ሀሳብ 100% ተቀባይነት አግኝቷል ብለዋል። በኢትዮጵያ መንግስትና በህወሓት መካከል በደቡብ አፍሪካ ሲካሄድ የነበረው የድርድር ውጤት እሮብ ዕለት ይፋ መደረጉ ይታወሳል። በድርድሩ ስምምነት ከተደረሰባቸው ጉዳዮች ውስጥም ግጭትን በዘላቂነት ማቆም፣ ሰብአዊ እርዳታን ያለገደብ ማድረስ፣ በሀገሪቱ ህገ መንግስት መሰረት ህግና ስርዓትን ማስከበር እንዲሁም የህወሓት ታጣቂዎችን ትጥቅ ማስፈታት የሚሉት ተጠቃሽ ናቸው። ጠቅላይ ሚኒስትር አብይ አህመድ በአርባ ምንጭ ከተማ የሌማት ትሩፋት የተሰኘ ሀገር አቀፍ የእንስሳት ተዋጽኦ ልማት መርሃ ግብር ማስጀመሪያ ላይ ንግግር አድርገዋል። ጠቅላይ ሚኒስትር አብይ በንግግራቸውም ጦርነትን አብዝተን እንጠላለን፣ እኛ የምንፈልገው ሰላምን ነው ያሉ ሲሆን መንግስታቸው ያገኘውን የሰላም እድል እንደሚቀበልም ተናግረዋል። በደቡብ አፍሪካ በሰላም ድርድር የተገኘው ድል ጀግኖች የኢትዮጵያ ልጆች በመሬት ላይ ያስገኙትን ድል የሚያስረግጥ የሰላም ድል ነው ሲሉም ጠቅሰዋል። ከተገኙ ዋና ዋና ድሎች መካከል አንደኛው የኢትዮጵያ ሉዓላዊነትና የግዛት አንድነት ለድርድር አይቀርብም የሚለው በሁለቱም ወገን ተቀባይነት አግኝቷል ያሉት ጠቅላይ ሚኒስትሩ፣ ሁለተኛው በአንድ ሀገር ውስጥ ከአንድ መከላከያ በላይ አያስፈልግም የሚለው ጉዳይ ላይም ከስምምነት መድረሱን አንስተዋል። በህገወጥ መንገድ የተደረገ ምርጫ ተሰርዞ በህጋዊ እንዲተካ እንዲሁም ከአንዳንድ ቦታዎች ላይ ከወሰን ጋር ተያይዞ የሚነሱ ጥያቄዎች የሰው ህይወትን ሳይቀጥፉ በሰላም በድርድርና በሀገሪቱ ህግ መሰረት እንዲፈቱ ከስምምነት መደረሱንም አስታውቀዋል። ኢትዮ ቴሌኮም በሰሜን ኢትዮጵያ ዳግም የቴሌኮም አገልግሎት ያስጀመረባቸውን አካባቢዎች ይፋ አደረገ። አላማጣ፣ ኮረም እና አዲ አርቃይ የቴሌኮም አገልግሎት ከተጀመረባቸው አካባቢዎች ውስጥ ተጠቃሽ ናቸው። በደቡብ አፍሪካ በተካሄደው ድርድር የተቋረጡ አገልግሎቶችን ማስጀመር ስምምነት ከተደረሰባቸው ነጥቦች ውስጥም አንዱ ነው። ኢትዮ ቴሌኮም በሰሜን ኢትዮጵያ የቴሌኮም አገልግሎት ተቋርጦ የነበረባቸው አካባቢዎች መካከል በተወሰኑት ዳግም የቴሌኮም አገልግሎት ማስጀመሩን ተናግረዋል። በድርድሩ ስምምነት ላይ ከተደረሰባቸው ጉዳዮች ውስጥም የተቋረጡ መሰረታዊ አገልግሎቶችን መልሶ ማስጀመር የሚሉ ተጠቃሽ ነው። ኢትዮ ቴሌኮም በዛሬው ዕለት በሰሜን ኢትዮጵያ የተከሰተውን ጦርነት ተከትሎ በትግራይና በአማራ ክልል የተወሰኑ አካባቢዎች ተቋርጦ የነበረውን የቴሌኮም አገልግሎት ዳግም ማስጀመሩን አስታውቋል። ኢትዮ ቴሌኮም የቴሌኮም አገልግሎት ተቋርጦባቸው የነበሩ ዳግም ያስጀመሯቸውን አካባቢዎች ይፋ ማድረጉን በማህበራዊ ትስስር ገጹ ባጋራው መግለጫ አስታውቋል። በሌሎች የቴሌኮም አገልግሎት በተቋረጠባቸው አካባቢዎች በቅርቡ አገልግሎት ለማስጀመር እየተሰራ እንደሚገኝም አስታውቋል። መገናኛ ብዙኃን በኢትዮጵያ ላይ የሚሰነዘሩ ጫናዎችን በመመከት ብሔራዊ ጥቅሟን የሚያስከብሩና ዓለም አቀፋዊ ሚናዋን የሚያስተዋውቁ ሞጋች ጋዜጠኞችን በመፍጠር ለሀገር ግንባታ በትኩረት ሊሰሩ እንደሚገባ የመንግስት ኮሚኒኬሽን ሚዲያ ዘርፍ አመራሮች ተናገሩ። ኢትዮጵያ ለዓለም ሰላም፣ ልማትና ለአካባቢ ጥበቃ እያበረከተች ያለውን ጉልህ አስተዋጽኦ በአግባቡ ለዓለም ማህበረሰብ ለማስረዳት የመገናኛ ብዙኃኑ ቀዳሚ አጀንዳ ሊሆን እንደሚገባም ነው አመራሮቹ የተናገሩት። የመንግስት ኮሙኒኬሽን አገልግሎት ሚኒስተሩ ዶክተር ለገሰ ቱሉና የመገናኛ ብዙኃን ባለስልጣን ዋና ዳይሬክተር መሐመድ እድሪስ የኢትዮጵያ መገናኛ ብዙኃን ሀገራዊ ሚና ላይ ከኢትዮጵያ ዜና አገልግሎት ጋር ቆይታ አድርገዋል። መገናኛ ብዙኃን በአሁኑ ወቅት ምቹ የስራ ከባቢን ከመፍጠር ጎን ለጎን የሙያ መመሪያዎችን በማጠናከር እንዲሁም የኤዲቶሪያል ፖሊሲያቸውን ተፈጻሚነት በመቆጣጠር ለሀገር ግንባታ የሚዘጋጁ ስራዎችን ማከናወን ይጠበቅባቸዋል ብለዋል። ከዓለም አቀፉ የመገናኛ ብዙኃን ተቋማት ጋር በቅንጅት በመስራት የኢትዮጵያን ገጽታ በአግባቡ መገንባት አለባቸው ነው ያሉት አመራሮቹ። የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ዶክተር ለገሰ ቱሉ እንዳሉት ዓለም አቀፉ የሚዲያ ኢንዱስትሪ በደረሰበት ደረጃ አቅምን ማሳደግ የኢትዮጵያ መገናኛ ብዙኃን ቀዳሚ ስራ ሊሆን ይገባል ብለዋል። ኢትዮጵያና ኔዘርላንድ በውሃ ኢነርጂ ዘርፎች ላይ በጋራ ለመስራት የሚያስችል ውይይት ማድረጋቸውን ገለጸች። የውሃና ኢነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢቲፋ የኔዘርላንድ የልማት ድርጅት ዋና ስራ አስፈጻሚ ሲሞን ኦክኔልን በቢሮአቸው ተቀብለው አነጋግረዋል። በውይይቱ ወቅት ሚኒስተሩ ባለፈው አንድ ዓመት ተቋሙ ያለፈበት የሪፎርም ሂደት ለመጠጥ ውሃ፣ ለሳኒቴሽን እንዲሁም በኢነርጂ ልማት ዙሪያ በልዩ ትኩረት አዳዲስ አደረጃጀት በመፍጠር ወደ ስራ መገባቱን አንስተዋል። ከኔዘርላንድ የልማት ድርጅት ጋር በቀጣይ ትኩረት ተሰጥቶባቸው ሊሰሩ የሚገቧቸው የልማት መስኮችም አብራርተዋል። በዚህም በገጠሩ የአገሪቱ አካባቢዎች የታዳሽ ኢነርጂ አቅርቦት ተተግብሮ በቀጥታ ማህበረሰቡን ተጠቃሚ የሚያደርጉ ፕሮጀክቶች ላይ ትኩረት ማድረግ እንደሚገባም አንስተዋል። እንደ ሀገር እየተደረገ የሚገኘውን የመጠጥ ውሃ አቅርቦት ሽፋን የማሳደግ ጥረት የማገዝ፣ የከርሰ ምድር እና የዝናብ ውሃ የማሰባሰብ፣ የማልማትና ጥቅም ላይ ማዋል የሚያስችልበትን ጉዳይ ላይ መክረዋል። የውሃ መሰረተ ልማቶችን፣ የውሃ ሀብት መረጃ አስተዳደር ስርዓት ላይ በአጋርነት መስራት ትኩረት ሊሰጣቸው እንደሚገባም አመላክተዋል። አሜሪካ፣ ቻይናና ራሽያ የሰሜን ኮሪያን የኑክሌር ሙከራ ለማስቆም የሚያስችል አቅም እንዳላቸው ገለጸች። አንድ የአሜሪካ መንግስት ከፍተኛ ባለስልጣን እንደተናገሩት ቻይናና ራሽያ ሰሜን ኮሪያ የኑክሌር ሙከራዎችን እንዳትቀጥል ለማሳመን ሊጠቀሙበት የሚችሉበት አቅም አላቸው ብላ አሜሪካ እንደምታምን ሮይተርስ ዘግቧል። ስማቸው እንዲጠቀስ ያልፈለጉት ሮይተርስ ያነጋገራቸው ባለስልጣኑ ሰሜን ኮሪያ ከ2017 ጀምሮ ለመጀመሪያ ጊዜ ኒውክሌር ሙከራ ለማድረግ በዝግጅት ላይ መሆኗን ገልጸዋል። ደቡብ ኮሪያም ሰባተኛውን የኑክሌር ሙከራ ለማድረግ ለወራት ስታስጠነቅቅ የቆየች ሲሆን የተባበሩት መንግስታት የኑክሌር ተቆጣጣሪ ባለፈው ሳምንት ሰሜን ኮሪያ ለሙከራ የተዘጋጀች ነው ብለዋል። የአሜሪካው ባለስልጣን ዝግጅት ማድረጋቸውን በጣም እርግጠኞች ነን፣ ይህን ሊያደርጉ እንደሚችሉም እናምናለን ሲሉ ተናግረዋል። ሰሜን ኮሪያ በኒውክሌር ሙከራዎችና የባላስቲክ ሚሳኤልን ማስወንጨፍን በተመድ የጸጥታው ምክር ቤት መከልከሏ ይታወሳል። ነገር ግን 15 አባላት ያሉት የጸጥታው ምክር ቤት ያለው አለመግባባት በሩሲያና ዩክሬን ጦርነት ስለተባባሰ በሰሜን ኮሪያ ላይ በያዘው ጉዳይ ላይ ከስምምነት አልተደረሰም። በግንቦት ወር ራሻና ቻይና በ2017 ጠንካራ ማዕቀቦችን ከደገፉ በኋላ ፒዮንግያንግ ባደረገችው የባላስቲክ ሚሳኤል ሙከራ ምክንያት በአሜሪካ የሚመራው የተባበሩት መንግስታት ድርጅት ተጨማሪ ማዕቀቦችን ለመጣል የተደረገውን ሙከራ በቬቶ ውድቅ አድርገዋል። በእስራኤል በተካሄደ ጠቅላላ ምርጫ በቀድሞ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሚመራው ጥምር ፓርቲ ማሸነፉ ተገለጸ። በዚህም ቀኝ ዘመሙ የፖለቲካ ፓርቲ ከ120 የእስራኤል ፓርላማ መቀመጫ አብዛኛውን ማግኘት የቻለ ሲሆን በእስራኤል ፖለቲካ ውስጥ ታዋቂ የሆኑት ቤንያሚን ኔታንያሁ ወደ ፖለቲካው መመለስ የቻለ ሆኗል። በትናንትናው ዕለት ይፋ በተደረገው የእስራኤል ምርጫ ውጤት በቀድሞ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሚመራው ጥምር ፓርቲ ከ120 የእስራኤል ፓርላማ መቀመጫ 64 መቀመጫዎችን ማሸነፉ ተገልጿል። ከ64ቱ መቀመጫዎች ውስጥ የቀድሞ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ፓርቲ የሆነው ሊኩድ ፓርቲ 32 መቀመጫዎችን ማግኘት መቻሉም ተገልጿል። በዚህ ምርጫ አብላጫ የምክር ቤት ወንበር ያገኙት ሊኩድ ፓርቲና ቀኝ አክራሪ የእስራኤል ፓርቲዎች በጋራ አዲስ መንግስት እንደሚመሰርቱ ይጠበቃልም ተብሏል። ቤንያሚን ኔታንያሁ የምርጫ ውጤት ይፋ መደረጉን ተከትሎ በሰጡት አስተያየት የእስራኤላውያንን እምነት ማግኘት ችለናል፣ የተረጋጋ መንግስትም እንመሰርታለን ብለዋል። የምርጫው የመጨረሻ ውጤት ለህዝብ ይፋ መደረጉን ተከትሎ ቤንያሚን ኔታንያሁ ዳግም ወደ ስልጣን እንደሚመጡ ይጠበቃል። ተመልካቾቻችን፣ ለዕለቱ ያዝናቸው አጫጭር ዜናዎች የእስካሁኑን ይመስሉ ነበረ። ከቀሪ የFIB TV ፕሮግራሞች ጋር መልካም ቆይታ።